የበረሃው ጦርነት ሊጀምር ነው። በረሃው ላይ ሊፈስ የተቃረበው ደም። ለዓመታት ታፍኖ የቆየና ውስጥ ውስጡን ሲብላላ የከረመ ጉዳይ በመካከለኛው ምስራቅ ሊፈነዳና ቀጠናውን የደም ዝናብ ሊያለብስ የተቃረበ መስሏል። ከጋዛ የጀመረው የእስራኤል ጥቃት መጠኑንና አካሄዱን እያሰፋም መላውን የመካከለኛው ምስራቅ እያዳረሰ ነው። ቀጣይ የእስራኤል ጥቃት ኢላማ ትሆናለች ተብላ የተገመተችው ደግሞ ግብጽ ነች። ሁለቱ ሀገራት ግማሽ ደርዘን ለሚቆጠር ጊዜ ጦር ተሰባብቀዋል። በአሜሪካ አደራዳሪነት የሰላም ስምምነት ከተፈራረሙ በኋላም ወደ ጦርነት ባይገቡም ያላቸው ግንኙነት ግን በጥርጣሬ የተሞላ ነው። በተለይም እስራኤል ወደ ዶሃ ዘልቃ የሐማስ አመራሮችን ኢላማ ያደረገ ጥቃት መሰንዘሯ በርካታ የሐማስ አመራሮችን ለያዘችው ግብጽ የማስጠንቀቂያ ደውል ሆኗል። ከእስራኤል ጋር ተዋግታ አንድም ጊዜ ድል ያላደረገችው ግብጽ በአሜሪካና በሌሎች ሀገራት በኩል እስራኤልን ያዙልኝ የሚል ተማጽኖን እያቀረበች ሲሆን፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሐማስ ያለበትን የትኛውንም ስፍራ እናጠቃለን ሲሉ ግብፅን ድንጋጤ ውስጥ ከተዋታል። ውድ የሰሞንኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን ስለተቃረበው የእስራኤልና ግብጽ ቀጣይ ግጭት የምንላችሁ ይኖረናል። እስከ ዝግጅታችን ፍጻሜ like፣ share እና subscribe እያደረጋችሁ አብራችሁን ቆዩ።
ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925776480 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ግብጽ ደንግጣለች። እስራኤል ከቀናት በፊት በኳታር የሐማስ መሪዎችን ለመግደል ጥቃት መሰንዘሯን ተከትሎ ግብጽ ስጋት ገብቷታል። እስራኤል የሐማስና ሌሎች አሸባሪዎችን በሚያስጠልልናም በሚደግፍ የትኛውም ሀገር ላይ ጥቃት እንደምሰነዝር መግለጿን ተከትሎ በያዝነው ሳምንት ብቻም ኳታርን ጨምሮ እስራኤል ስድስት ሀገራት ላይ ጥቃት ሰንዝራለች። በዚህ የተነሳ ግብጽ እስራኤል ጥቃት ትፈጽምብኛለች የሚል አዲስ ስጋት እንደገባትና እስራኤል በግብጽ ላይ ጥቃት እንደማትፈጽም ማስተማመኛ እንዲሰጣት ለአሜሪካ መልእክት እንደላከችም ተሰምቷል። እስራኤል በኳታር ዶሃ ላይ የፈጸመችውን አይነት ጥቃት በግብጽ ላይ ከፈጸመች አደገኛ የሆነ ቀውስ እንደሚፈጠር ለአሜሪካ መልእክት ሰዳለች። ከኳታሩ ጥቃት በኋላ ግብጽ ከእስራኤል ጋር በጸጥታ ጉዳይ ያላትን ግንኙነት መቀነሷም ታውቋል። በተጨማሪም ግብጽ 40 ሺህ ወታደሮችን ከእስራኤል ጋር ወደሚያዋስናት ሲናይ በረሃ የላከች ሲሆን ብረት ለበስ መሳሪያዎች፣ የአየር መከላከያ ሚሳኤሎችና ልዩ ልዩ ብርጌዶች ጭምር ከ40 ሺህ ወታደሮቿ ጋር ወደ ሲናይ በረሃ ተሰማርተዋል። ይህ ቁጥርም ከ1979 ወዲህ ከፍተኛ መሆኑ እየተነገረ ይገኛል። ለመሆኑ እስራኤል በዶሃ ላይ ያደረገችውን በግብጽ ላይ ልድገም ካለች ኢላማ የሚሆኑት ስፍራዎች የትኞቹ ናቸው? አንድ፣ በካይሮ የሚገኙ የሐማስ ዋና አመራሮችና የፖለቲካ ሰዎች። ሐማስ በአንድ ስፍራ ብቻ የሚገኝ ቋሚ ተቋም አይደለም። ይልቁንም በተለያዩ የአረብ ሀገራት ውስጥ አመራሮቹንና አባላቶቹን የበተነ የፖለቲካ ፓርቲ ነው። የሐማስ ከፍተኛ አመራሮች ከሚገኙባቸው ሀገራት መካከል አንዷ ግብጽ ስትሆን በሌሎች ሀገራት የሚኖሩ የሐማስ አመራሮችም ከእስራኤል ጋር ለሚደረግ ድርድር በተደጋጋሚ ካይሮን ይጎበኛሉ። እነዚህ አመራሮች ወደ ካይሮ ሲያመሩ በተጠበቁ መኖሪያዎችና በተመረጡ መኪናዎች የሚንቀሳቀሱ ሲሆን የሚፈለገውን ሚስጥር በቀላሉ ማግኘት የሚችለው ሞሳድ የሐማስ አመራሮችን የመኖሪያ ስፍራ አሊያም መኪና ለይቶ ካወቀም ከበድ ያለ ጥቃት የማድረስ አቅም አለው። እስራኤል በግብጽ ውስጥ ጥቃት ሰነዘረች ማለት ደግሞ ግብጽም ተመሳሳይ ምላሽ ከመስጠት ወደ ኋላ የማትልበት ግዴታ ውስጥ በመግባት የሁለቱ ሀገራት ግጭት በይፋ መጀመሩ አይቀሬ ይሆናል። ሁለት፣ የሲናይ በረሃ ድብቅ ስፍራዎች።
የሲናይ በረሃ ለዘመናት የሐማስ ታጣቂ ቡድን ድሮኖችን፣ የጦር መሳሪያዎችን፣ የተለያዩ ሀገራት ገንዘቦችንና የሚያስፈልጉትን ቁሳቁሶች ወደ ጋዛ ሰርጥ በድብቅ የሚያስገባበት ዋነኛ የሎጂስቲክ ማመላለሻ ሆኖ አገልግሏል። በሲናይ በረሃ ውስጥ ከላይ ለተጠቀሱት አገልግሎቶች የሚውል አንድም ስፍራ አለ ብላ ካመነች፣ ይህን ስፍራ ማግኘት ከቻለችም እስራኤል የሲናይ በረሃ ላይ ጥቃት ማድረሷ ሳይታለም የተፈታ ነው። ሲናይ በረሃ ላይ እስራኤል የምታደርሰው ጥቃት ታዲያ የሐማስን የጦር መሳሪያ ማመላለሻም ከማቋረጥ የበለጠ የሲናይ በረሃን የጦርነት ቀጠና የማድረግ እድሉ የሰፋ ይሆናል። 3፣ በካይሮ የሚገኙ የግንኙነትና ደህንነት ተቋማት። በጎሬላ ጥቃት ላይ የተመሰረተ እያንዳንዱ ታጣቂ ቡድን የራሱ የሆነ ሰንሰለትና ሴል ይኖረዋል። ሐማስም ወደ ጋዛ ሰርጥ መሳሪያ ሲያስገባ የሚያግዙት ግለሰቦች፣ መኖሪያ፣ የስብሰባ ስፍራዎች፣ ለሐማስ ገንዘብ የሚያሰባስቡ ሰዎችና አጠቃላይ የጋዛ ሰርጥን እንቅስቃሴ ከካይሮ ሆኖ የሚመሩ የሐማስ አመራሮች በግብጽ ውስጥ እንዳሉ ይታመናል። በሺዎች የሚቆጠሩ ኪሎ ሜትሮችን ተጉዛም ኢራን ውስጥ ትልልቅ ጀነራሎችንና ባለስልጣናትን የመግደል አቅም ያላት እስራኤልም ካፍንጫዋ ስር ያሉትን የእነዚህን ስፍራዎች መኖር አታውቅም ብሎ መገመት የዋህነት ነው። የእስራኤል መንግስት በዶሃ እንዳደረገው እነዚህ ስፍራዎችም መመታት አለባቸው ብሎ ካመነ ካይሮ ላይ ቦምብ አያዘንብም ብሎ ማሰብ አይቻልም። ካይሮ ላይ ቦምብ ከዘነበ ደግሞ ግብጽም ለክብሯ ስትል በእስራኤል ላይ ጥቃት መሰንዘሯ አይቀሬ ይሆናል። መካከለኛው ምስራቅም ሌላኛውን አሰቃቂ ጦርነት ይመለከታል። 4፣ የድንበር አካባቢዎች። የራፋ ማቋረጫና ግብፅን ከጋዛ የሚያገናኙ ስፍራዎች በአሁኑ ሰዓት የጋዛ ነዋሪዎች ብቸኛ የሰብአዊ እርዳታ መግቢያ ኮሪደሮች ናቸው። እስራኤልም ታዲያ የተለያዩ ከምግብና መድኃኒት ውጭ የሆኑ ቁሳቁሶችን ወደ ጋዛ ሰርጥ ለሐማስ እያስገባ ነው ብላ ያመነችውን የጭነት መኪናም በግብጽ ድንበር ውስጥ እያለ ልትመታው ትችላለች። እርዳታ የጫኑ መኪኖች መመታታቸው ታዲያም የጋዛ ነዋሪዎች ከመጎዳታቸው በላይ እስራኤልና ግብፅን ወደ ደም አፋሳሽ ጦርነት ሊያስገባቸውም ይችላል። ሁለቱ ሀገራት ራፋ አካባቢ ሊያደርጉት የሚችሉት ግጭት ደግሞ የሚቀጥፈው የሰው ቁጥር ከሚገመተውም በላይ ነው። በግብጽ ውስጥ ከሐማስ ጋር ግንኙነት ያለው ማን ነው? ግብጽ ለዓመታት በሐማስና እስራኤል መካከል የሚደረጉ ድርድሮችን ስትመራ ቆይታለች። የሐማስ አመራሮች በድርድር ምክንያት በተደጋጋሚ የካይሮን ምድር ረግጧል። የሐማስ ተደራዳሪዎች ወደ ግብጽ ሲገቡ የሚያስተናግዷቸው፣ ሀሳብ የሚያጋሯቸውና አጠቃላይ ቆይታቸውን የሚቆጣጠሩት ደግሞ የሌላ ሀገራት የደህንነት ባለሙያዎች ሳይሆኑ የግብጽ የደህንነት አካላት ናቸው። በዚህ ምክንያት የተነሳም የግብጽ ደህንነት ተቋማት ከማንኛውም አካላት በተሻለ የሐማስ አመራሮችን ያውቃሉ። ለሐማስ ገንዘብ የሚያቀብሉትን ሰዎች ስም ዝርዝርም ይይዛሉ። ለሐማስ ቅርበት ያላቸውን የፖለቲካ ፓርቲዎችና አመራሮችም ከግብጽ ደህንነት በላይ የሚያውቋቸው የለም። ሙሉ ለሙሉ ዝግ ወደ ሆነችው ጋዛ ሰርጥ የሚገቡት የጦር መሳሪያዎች፣ ገንዘቦችና የተለያዩ ቁሳቁሶችም በግብጽ የደህንነት ተቋማት ውስጥ እንደሚያልፉ ጥርጣሬዎች ያሉ ሲሆን፣ ይህም በግብጽ ውስጥ ከሐማስ ጋር ትልቅ ግንኙነት ያለው ተቋም የግብጽ ደህንነት መሆኑን ያረጋግጣል። እስራኤል ካጠቃች የግብጽ ምላሽ ምን ይሆናል? እስራኤል በቀጥታ ወደ ካይሮ ገብታ እንደ ዶሃ አይነቱን ጥቃት በግብጽ ላይ ከፈጸመች ግብጽ እንደ ኳታር እጇን አጣጥፋ እንደማትቀመጥ ግልጽ ነው። ለመሆኑ ግብጽ ምን አይነት ምላሾችን ልትሰጥ ትችላለች? ዲፕሎማሲያዊ ምላሽ። ግብጽ ከእስራኤል ጥቃት ከተሰነዘረባት ከእስራኤል ጋር ያላትን ግንኙነት በማቋረጥ፣ የደህንነት ትብብሮችን በመሰረዝ፣ ዲፕሎማቶቿን ከእስራኤል በማስወጣትና ለዓለም አቀፍ ተቋማት ቅሬታ በማስገባት በእስራኤል ላይ ዲፕሎማሲያዊ ጫናን ማሳደር ትችላለች። በሲናይ በረሃ የሚፈጠረው ወታደራዊ ትርምስ። አስቀድማ 40,000 ወታደሮችን ወደ ሲናይ በረሃ ያስገባችው ግብጽ በሲናይ በረሃ በኩል በማድረግ እስራኤል ላይ ጥቃት ልትፈጽም ትችላለች። በተለይም ግብጽ የሁለቱን ሀገራት ድንበር በመዝጋት ነገሮችን ለእስራኤል የማክበድ አቅምንም በእጇ ይዛለች። የእጅ አዙር ጥቃት። ግብጽ በእጅ አዙር እስራኤል ላይ ጥቃቶችን የመፈጸም እድሏም በእጇ ይገኛል። ግብጽ እንደ ሐማስና ሁቲ ያሉ ከእስራኤል ጋር የሚዋጉ ታጣቂ ቡድኖችን ከመደገፍ አንስቶ በእስራኤል ውስጥ የሚገኙ የቤንያሚን ኔታንያሁ ተቃዋሚዎችንም የማጠናከር አካሄድን ልትጠቀም ትችላለች። የሰብአዊ እርዳታን ማቋረጥ።
ወደ ጋዛ ሰርጥ የሚገባውን እርዳታ እያሳለጠች የምትገኘው ግብጽ የድንበር አካባቢዎችን በመዝጋት ወደ ጋዛ የሚላከውን እርዳታ ማቋረጥ ትችላለች። ወደ ጋዛ የሚገባው እርዳታ ሲቋረጥ ደግሞ በእስራኤል ላይ ያለው ዓለም አቀፋዊና ቀጠናዊ ጫናም የዛኑ ያክል እየጨመረ ይመጣል። በመጨረሻም ይህንን እንበል። ከዚህ ቀደም በነበሩት ዓመታት እስራኤል በየትኛውም ሀገር ላይ ባልተገመተ ሁኔታ ጥቃትን ልታደርስ እንደምትችል በተደጋጋሚ ተመልክተናል። የኢራኑና የኳታር ጥቃቶች ደግሞ እስራኤል ከባድ የሚባሉ አደጋዎችንም ቢሆን ተቀብላ የምትፈልገውን ሀገርና ቦታ ከማጥቃት ወደ ኋላ እንደማትል ማሳያ ናቸው። በውስጣዊ ችግሮች የሚፈተነው የግብጽ መንግስት ደግሞ ከእስራኤል ጥቃት ተሰንዝሮበት ምላሽ ሳይሰጥ ከቀረ የግብጽ ሕዝብ እንደሚነሳበት አያጠራጥርም። በዚህ ሁሉ ውስጥ ታዲያ አንድ ነገር ቁልጭ ብሎ ይታያል። ግብጽና እስራኤል በቅርቡ ወደ ግጭት የማምራታቸው ጉዳይ አይቀሬ መሆኑ። ሰላም ለሁለቱ ሀገራት እያለን የዛሬውን በዚያ በቃን። ሰናይ ጊዜ።
ያማረ እይታ የደመቀ ሰፈር መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925 77 64 80 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።